ዛሬ ረሱሉላህ ሰለላሁ ዐለይሂ ወሰለም ስለ መጥፎ ሴቶች የነገሩንን ይሆናል ምነግራችሁ።
አባቴ ከሞተ በኋላ አንድ አባቴ ጓደኛ እኔ በነበርኩበት የወጣትነት ባህሪ አይተውኝ በተደጋጋሚ የሐጂ አህመድ ልጅ ሆነ አቡበክር ዳንስ ትወዳደራለህ?
እስካሁን ከሰራኋቸው ቪዲዮዎች ይሄ ቪዲዮ በጣም ጠቃሚ ነው። ሙስሊሞች ይሄ ቪዲዮ በጣም ይጠቅማቸዋል።
እኚህ አባት በጣም የሚገርሙ አባት ናቸው። መስጂድ አልአቅሳን ለ60 ዓመታት ሲያጸዱ የነበሩ ናቸው።
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ ኢንሻአላህ። ከመግቢያው እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ የምንመለከት ይሆናል ኢንሻአላህ። ለእስላማዊ ቻናል like መስጠት የለም፣ like እያደረጋችሁ እንዲሁም subscribe በማድረግ አዳዲስ ቪዲዮ እንዲደርሳችሁ ደግሞ የደወል ምልክቷን በመጫን አብራችሁን ቆዩ። ሀሳብና አስተያየታችሁን እየሰጣችሁበት ኢንሻአላህ። በዛሬም ቪዲዮ እንግዲህ ስለ መጥፎ ሴቶች ምን አይነት ናቸው የሚለውን ነብያችን ያሉትን እንመለከታለን። እንዲሁም ደግሞ ሙስሊም እህቶቻችን በተለይ ቲክቶክ ላይ በጣም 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 እየቀበጡ እንዲሁም ደግሞ ወጣ ያለ part እያሳዩ ነው የሚገኙት። እነሱም በጋራ የምናየው ይሆናል። የተለያዩ ኡስታዝ አቡበከርም አለ። በባለፈው እንግዲህ ካለፈበት ህይወት በምን ወደዚህ ህይወት እንደተቀየረም የምንማርበት ይሆናል ኢንሻአላህ። የሚገርም መልእክት አለ ኢንሻአላህ። እነዚህን እስላማዊ ስብስብ ቪዲዮዎች እንመለከታለን። አሁን ቀጥታ ወደ ቪዲዮ።
እሷን ወዶ ላይፈታ ልባችን ተጋምዶ ጋሻ ማድረግ
የመጀመሪያ ቪዲዮን ተመልክተናል። ሱብሃነላህ ሱብሃነላህ፣ በጣም በጣም የሚገርም ነው። እኔ እንጃ ምን እንደምልም አላውቅም። በዚሁ ተንተርሶ አንድ መልእክት አለ፣ እዛ ላይ ሀሳብ እሰጥበታለሁ፣ እናንተም ሀሳብ ትሰጡበታላችሁ ብዬ ተስፋ አደርጋለሁ ኢንሻአላህ። ይህንኛውን ቪዲዮ መልእክት ያለውን ቪዲዮ እንመልከት።
ዛሬ ረሱሉላህ ሰለላሁ ዐለይሂ ወሰለም ስለ መጥፎ ሴቶች የነገሩንን ይሆናል ምነግራችሁ። ቲክቶክ የምትሰሩና ከቤታችሁም የምትወጡ ሴቶች ከሆናችሁ ይህ ቪዲዮ በፍጹም እንዳታሳልፉት። ቪዲዮን በደንብ copy link፣ share፣ duet፣ repost በማድረግ ሁሉም ሴቶች ጋር አድርሱልኝ። ረሱሉላህ ሰለላሁ ዐለይሂ ወሰለም ስለ መጥፎ ሴቶች ሲናገሩ እንደዚህ ብሏል። መጥፎ ሴቶች ማለት እኮ በውበታቸው የሚኮሩና ውበታቸውንም አደባባይ ላይ የሚያጋልጡ ናቸው ብለዋል። ይህንንም ስናብራራው ምናልባት ሜካፕ ተቀብተው የሚወጡ፣ ጸጉራቸውን በከፊል ወይም ደግሞ በሙሉ የሚያሳዩ፣ እንደዚሁም ሽቶ ተቀብተው የሚወጡና እንደዚሁም አላስፈላጊ የሆነ አለባበስ፣ እንደዚሁም ሱናውን ያልጠበቀ አለባበስ የሚለብሱ ሊሆን ይችላል። ስለዚህ ይህንን ነገር አድርጋችሁ በውበታችሁ እየኮራችሁ ለሰዎችም ያንን ነገር አጋልጣችሁ የምታሳዩ ከሆነ ሙናፊቆች እንደሆናችሁና በፍጹም ጀነት እንደማትገቡም ረሱሉላህ ሰለላሁ ዐለይሂ ወሰለም ተናግሯል። ነገር ግን ብርቅዬዋ ቀይዋ አሞራ ብቻ ነች በእንደዚህ አይነት መልኩ ጀነት የምትገባው። ስለዚህ ሴቶች ከሆናችሁ ከዚህ አይነት ተግባራችሁ ተቆጠቡ። ይህን ቪዲዮ በደንብ copy link፣ share፣ duet፣ repost በማድረግ ሁሉም ሴቶች ጋር አድርሱ። ምናልባት አንድ ሴት ከዚህ ተግባሯ ትቆጠብ ይሆናል። በዚህ ቪዲዮ ምክንያትም ልትስተካከል ስለምትችል share አድርጉላቸው። አላህ ስብሓነሁ ወተዓላ ከጀሃነም ይጠብቃችሁ፣ እንደዚሁም አላህ በጀነት ያገናኘን።
ተመልክተናል። እንግዲህ በትንሹም ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ንግግር ነው ማለት ነው። እንግዲህ መጥፎ ሴቶች ማለት እነዚህ ናቸው ብለዋል። ከነዚዎች ይመደባሉ። እነዛም እነማን ናቸው? እንግዲህ በአደባባይ ላይ መልካቸውን ውበታቸውን ተመክተው በአደባባይ ላይ እንዲሁም ደግሞ በሱሪ በተለያዩ አለባበስ የሚወጡ ሰዎች ናቸው። በተለይ እንግዲህ አሁን ሙስሊም እህቶቻችን የምንላቸው እዚህ ጋር ጭምር ጸጉራቸውን እያሳዩ እንትን የሚሉት ነው። ቲክቶክ ላይ የመጡ ያሉት በዛ መልኩ እየጨፈሩ ሱሪ ለብሰው ባዶ ጸጉራቸውን ጭምር ማለት ነው። ሱብሃነላህ፣ እኔ እንጃ ምን እንደምል አላቅም። ከእለት ወደ እለት ይሄ ነገር እየተባባሰ ነው ያለው። እንግዲህ ባለፈውም ቪዲዮ አይተናል እና ለምንድን ነው ይሄ ነገር የሚፈጠረው የሚለው ነገር በጣም በጣም አሳሳቢ ጉዳይ ነው። በሙዚቃም ሆነ እንዲሁም ደግሞ መንዙማ ብለው በሚጨፍሩት ጭፈራ ተመልክታችኋል። ባዶ ጸጉራቸውን የተለያዩ ነገራቶችን እያደረጉ ብዙ ነገር ነው እንግዲህ ከመስመር እየወጡ ያሉት። እነሱን ተከትለው በተለይ አሁን ታላላቅ የሚባሉ እነ ሮዚ እነ ሀዩት ያሉ ከሚሊዮን በላይ follower አላቸው። እነሱን ተመልክተው እንግዲህ እንዲህ እሷ ህይወት ተቀይሯል እኮ እያሉ የላዩን ብቻ እየተመለከቱ ወደዛኛው ውስጥ እየገቡ ያሉ እንግዲህ እህቶቻችን አሉ። ከዛም በኋላ እያደር እያደር እንደነሱ ጸባዶ በንሽዳ ምናምን እያሉ እየመጡ በኋላ ላይ ወደ ሙዚቃ ተቀይረው እንደገና ወደ ፀጉራቸውን ሱሪ እየለበሱ የተለያዩ ነገራቶችን እያደረጉ ከወንድ ጋርም ጭምር እየሰሩ እንግዲህ ነው የሚገኙት ማለት ነው። በዛ መልኩ እየተበላሹ ያሉት። አላህ ለሁላችንም ሂዳያ ይስጠን፣ እናንተንም አላህ ይመልሳችሁ። ሁላችንም ጥሩ ወደ ጥሩ የምንሰራ አላህ ያድርገን ለማለት ነው። በዚሁ አጋጣሚ
አባቴ ከሞተ በኋላ አንድ አባቴ ጓደኛ እኔ በነበርኩበት የወጣትነት ባህሪ አይተውኝ በተደጋጋሚ የሐጂ አህመድ ልጅ ሆነ አቡበክር ዳንስ ትወዳደራለህ፣ የሐጂ አህመድ ሙሐመድ ልጅ ሆነ በዚህ ባህሪ ውስጥ ትኖራለህ እያሉ ጋሽ ሐሰን ይባላልና እያለቀሱ ነው የወጡት። ይህን ቃል ተናግረው እያለቀሰ ነው የሄደውና በጣም በህይወቴ ውስጥ ትልቅ ሁልጊዜም በቃ ያቺ ቃጭል ደወል ሆነችብኝ ለኔ። ምክንያት ነበሩ እነዚህ ነገሮች ማለት የቆምኩበት ቁመና ትክክል እንዳልሆነ እንድለውጥ እንድለወጥ፣ ሐሳቤን እንድቀይር፣ እንዳስተካክል፣ መያዝ ያለብኝን መስመር እንድመርጥ፣ መስመሬን እንዳስተካክልና እንድወስን ትልቅ ለኔ ግፊዎች ነበሩ። እነዚህ
ኡስታዝ አቡበክር በትንሹ ነግሮናል። እኛስ ምንድን ነው ደውል የሆነብን? በነገራችን ላይ ኡስታዝ አቡበክር እንዳለው በዛ ቅጽበት ነው። ከዛ በኋላ ነው እንግዲህ ህይወቱን እየቀየረ ያለው፣ እንግዲህ ወደ እስልምናም ጸንቶ እየመጣ ያለው። በነገራችን ላይ ትላልቅ ሼክ ልጆች ልኖር እንችላለን፣ የነገሌ ግን ከዛ ውስጥ አንድ ሰው በጣም የነጠረ ነው። በጣም ማለት የማይጠበቅ ነገር ነው በተለይ ከእስልምና የሚያደርጉት እና ያ ነገር ሊገድብን ይገባል በውስጣችን ማለት ነው። ገብቷችኋል? የአባቶቻችን ክብር፣ የአባቶቻችን ሼክ መባላቸው ራሱ ከብዙ ነገር ሊቆጥብን ይገባል እና ወደ ትክክለኛው ነገር መንገድ ይምራን ሁላችንም ማለት ነው። እና ማሻአላህ የእሱን ታሪክ በትንሹም ሰምተናል። እና እኛስ ምንድን ነው አእምሯችን ላይ የሚመጣው ነገር የሚለውን ነገር ለሁላችንም ጥያቄ ጥያለው ማለት ነው። ለማንኛውም ኢንሻአላህ ወደ ላይኛው ቪዲዮ።
እስካሁን ከሰራኋቸው ቪዲዮዎች ይሄ ቪዲዮ በጣም ጠቃሚ ነው። ሙስሊሞች ይሄ ቪዲዮ በጣም ይጠቅማችኋል። ዛሬ አላህ እንዲወዳችሁ እንዴት ማድረግ እንደምትችሉ አሳያችኋለሁ። ይህን ቪዲዮ ለምታውቋቸው ሙስሊሞች share እንዲሁም repost ማድረጋችሁ እንዳትረሱ። በመጀመሪያ እንድታውቁልኝ የምፈልገው ነገር አላህ ዐዘ ወጀል አንድን ባሪያ ከወደደው ያህ ባሪያ safe ነው ወይም ደግሞ የውሙል ቅያማ ላይ ስኬታማ ነው ማለት ነው። ዛሬ ያህ መንገድ ምንድነው? ዱዓ ነው። ዱዓውን አብራችሁ ይንበሉ ወይም ቪዲዮ save ማድረጋችሁ እንዳትረሱ። ዱዓውም اللهم إني أسألك حبك وحب من يحبك። ይህ ዱዓ የአላህን ውዴታ ለማግኘት የሚደረግ ዱዓ ነው። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላም አለይኩም ወረሕመቱላሂ
አላሁማ አሚን። ሁላችንም አሚን በሉ እስኪ። በነገራችን ላይ የአላህ ውዴታ ሁላችን የሚስጠን። እንግዲህ ይህን ዱዓ በማለት save በማድረግ እንዲሁም ደግሞ አይምሯችን ውስጥ እንግዲህ save በማድረግ ኢንሻአላህ ይህንን ዱዓ ልንለው ይገባል። እንዲሁም ደግሞ የአላህን ውዴታ አላህ ይስጠን። ከአላህ ጋር ግንኙነታችን ጥሩ ሆነ ማለት፣ የአላህ ውዴታ አገኘ ማለት ህይወታችን ብርሃን ነው የሚሆንልን ብዬ ነው የማስበው ኢንሻአላህ። ለማንኛውም እንደተማርበት ተስፋ አደርጋለሁ። ሌላኛው ቪዲዮ።
እኚህ አባት በጣም የሚገርሙ አባት ናቸው። አቡጀላል አባሲ ይባላሉ። መስጂድ አልአቅሳን ለ60 ዓመታት ሲያጸዱ የነበሩ ናቸው። ውጨኛውንም የውስጠኛውንም ክፍል ሲያጸዱ፣ ሲንከባከቡ፣ ንጽህናውን ሲጠብቁ የነበሩ አባት ናቸው። እና አንድ ሰው እኚህን አባት እስከ መች ነው፣ አሁን እድሜያችሁ ገብቷል፣ እስከ መች ነው ይህንን ስራ የምትሰሩት ብለው ሲጠይቁ ምን ብለው መለሱ? እኚህ አባት መስጂድ አልአቅሳ ነፃ እስክትወጣ፣ የዓለም ሙስሊሞች መጥተው በነፃነት እስኪጎበኟት ድረስ መስጂድ አልአቅሳን አጸዳላችኋለሁኝ፣ ንጽህናዋን እጠብቅላችኋለሁኝ ብለው ይመልሳሉ። ሱብሓነላህ አልዓዚም። ወላሂ ምኞታችሁ ቅርብ ነውና አላህ ስብሓነሁ ወተዓላ የእኚህንም አባት የእኛንም ምኞት አባት አላህ ይሙላልን። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።
ሱብሃነላህ ሱብሃነላህ። ለ60 ዓመታት እንግዲህ ሲያጸዱ የነበሩ እኚህ አባትን ተመልክተናል። በነገራችን ላይ ማለት ነው። በጣም ነው ደስ የሚለው። ወረበል ካባ እንግዲህ ምላሻቸውንም አድምጣችኋል። ነፃ እስክትወጣ ድረስ ሱብሃነላህ። አላህ ምኞታቸውን በሙሉ ያሳካላቸው። በጣም የሚገርም ነገር ነው። ይህንን ቪዲዮ ስመለከት ልቤ ላይ የተሰማው ማለት ነው። በነገራችን ላይ እኛስ ብንሆን የሚለው ነገር የሁላችንም ጥያቄ ነው እና ለማንኛውም የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። ኢንሻአላህ በአዳዲስ ቪዲዮ በሌላ ቪዲዮ እስክንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።